አብይ አህመድ በኬንያ ያደረገውን ጉብኝት ተከትሎ በባለቤቱ ላይ የወሰደውን እርምጃ የጤንነቱን ደረጃ ያሳያል። በአገዛዙ ባለስልጣናት መካከል እሱን ከድርጊቱ ሊያስቆመው የሚችል ሰው እንደሌለ ግልጽ ማሳያ መሆኑም እየተገለጸ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሚወስዳቸው አንዳንድ እርምጃዎችን ተከትሎ ስልጣን ላይ ከወጣ በኋላ የሚናገራቸውና የሚሰራቸውን በሀገሪቱ እየተፈጸሙ ያሉ ድርጊቶችን መሰረት በማድረግ በጤንነቱ ላይ አልፎ አልፎ የጥርጣሬ ጥያቄዎች ሲነሱ የቆየ ሲሆን፣ ሁለተኛ ደረጃ ትምህርት ሳይጨርስ የኮሌጅ ምሩቅ ከኮሌጅ ምሩቁ የሚነሱ ጥያቄዎችን ወደ ጎን አድርጎ የዶክተሬት ዲግሪ ባለቤት መሆኑን ተከትሎ በትምህርት ማስረጃው ላይ ጥያቄ የሚነሳበት አብይ አህመድ በቅርቡ በኬንያ ያደረጉትን ጉብኝት ተከትሎ ፕሮቶኮል አኳያ ባለቤቱን በመጣል የኬንያውን ፕሬዝዳንትን ለማግኘት ያደረገው እንቅስቃሴ ብቻ ሳይሆን የኬንያ ፕሬዝዳንት ጋር የሀገሪቱን የ artificial intelligence ተቋም የስራ ውጤት የሆነውን እንቅስቃሴ ለመጎብኘት በሄደበት ወቅትም በባለቤቱ ላይ የፈጸመውን ድርጊት የሚያሳዩ የቪዲዮ ማስረጃዎች በማህበራዊ ሚዲያ የተሰራጩ ሲሆን፣ ይህም አብይ አህመድ ጋር በተገናኘ ከአእምሮ ጤና ጋር አልፎ አልፎ የሚነሱ ጥያቄዎችን የሚያጠናክር ሲሆን፣ ድርጊቱን ለማስቆም በፕሮቶኮልም ሆነ በመንግስት መዋቅር ውስጥ ሰዎች እንደሌሉ በግልጽ የሚያሳይ በመሆኑ ስርዓቱ የገባበት አጣብቂኝና አደገኛ ሁኔታ ጭምር ያሳያል ተብሏል። በማህበራዊ ሚዲያ አስቀድሞ በሰፊው የተሰራጨና የፕሮቶኮል ቅድመ ሁኔታን በመጣስ ባለቤቱን ጥሎ የኬንያውን ፕሬዝዳንት ለማግኘት የሄደበት እንቅስቃሴ ጎን ለጎን በተለይም ዝናሽ ታያቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ በተገኙበት በዚህ ጉብኝት ላይ ጎትቶ በኃይል ወንበር ላይ ያስቀመጠበት እርምጃ የሚያስደነግጥና በተቃራኒው የኬንያው ፕሬዝዳንት ዊልያም ሩቶ ዝናሽ ታያቸውን ለማረጋጋት የሄዱበት ሁኔታና ግራ በመጋባት ዞረው ሲያዩት የሚያሳይ የቪዲዮ ማስረጃ መሰራጨት ጀምሯል። ስልጣን ላይ በወጣ ማግስት መፈንቅለ መንግስት ሊያደርጉብኝ ወደ ቤተ መንግስት መጡ ያላቸውን ወታደሮች ተከትሎ የእኛን ስልጣን የሚመኝ ካለ 93,000 ንጹሐን ያስጨፈጭፋል በማለት በፓርላማ ላይ መናገሩን የሚያስታውሱ ወገኖች የሰውየው ጤንነት አጠራጣሪ፣ አገር ለመምራት ብቃት የሌለውና በዙሪያው የተሰበሰቡ ሰዎች ይህንን የጤንነት ችግር መሰረት በማድረግ ሊያርሙትና ሊያስተካክሉት አለመቻላቸው አገሪቱ የገባችበት አጣብቂኝ ያሳያል የሚሉ አስተያየት ሲሰጡ ተስተውሏል። በአፍሪካ ከዚህ ቀደም የነበሩ አምባገነኖች ከፍተኛ ጭፍጨፋና ጥፋት ካደረሱ በኋላ ይወጡ የነበሩ ሪፖርቶች የአእምሮ ጤናቸው ጭምር የተቃወሰ በስልጣን ጥም በንጹሐን ላይ የሚወስዱ ጭፍጨፋ ተከትሎ ይቃወሙኛል ከሚሏቸው አልፈው ይደግፉኛል የሚሏቸው የራሳቸውን ጓዶች ጭምር መብላታቸው በተደጋጋሚ የተለያዩ አምባገነኖች መሰረት አድርጎ ከተፈጸሙ ድርጊቶች ጋር ሲዘገብ መቆየቱ አይዘነጋም። ከ3 ዓመት በፊት በኦሮሚያ ክልል በአማራ ብሔረሰብ ተወላጆች ላይ ያነጣጠረ ሰፊ የጭፍጨፋ ድርጊት ሲፈጸም ይቀርብበት የነበረውን ተቃውሞዎችን ወደ ጎን በማድረግ ችግኝ እንተክላለን፣ ንጹሐን እየተጨፈጨፉም ቢሆን ስንዴ ኤክስፖርት እናደርጋለን፣ ችግኙ ለአስክሬናቸው ጥላ ይሆናል፣ ስንዴውን ኤክስፖርት ማድረግ ሳንችል ከቀረነው ከሳሾቻችን የሚሳካላቸው በማለት በፓርላማው መናገሩ በአንድ ወቅት መነጋገሪያ እንደነበር አይዘነጋም።